كنا عند النبي صلى الله عليه وسلم جلوسا فقال: إن الله تعالى أعطاني خصالا ثلاثة، أعطاني صلاة في الصفوف، وأعطاني تحية إنها لتحية أهل الجنة، وأعطاني التأمين ولم يؤته أحدا من النبيين قبلي إلا أن يكون الله أعطى هارون يدعو موسى ويؤمن هارون። አሁንም አነስ ብን ማሊክ ናቸው ባስተላለፉልን ሐዲስ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ቁጭ ብሎ ነበረ። እንዲህ አሉ። አላህ የተከበረው አላህ የላቀው አላህ እንዲህ እኔን ሸልሞኛል አሉ። ሶስት ነገሮችን ለማንም ያልሰጠውን ሰጥቶኛል አሉ። አንደኛው ሰላትን በሰፍ አሳምሮ መስገድን ለእኔ ብቻ ነው የሰጠኝ አሉ። ሁለተኛ ደግሞ ተሕያ ሰጥቶኛል። እቺ ተሕያ የክብር ቃላት የጀነት ባልተቤቶች የጀነት ሰዎች የሚጠቃቀሙባት ናት። እሷንም ለማንም ያልሰጠውን ለእኔ ነው የሰጠኝ። አሰላሙ አለይኩም ማለት ይሄ ነው የተህያ የክብር ቃላት። እርስ በርስ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ማለትም። ሶስተኛው ወአጣኒ ተእሚነ አሚን ማለትም ሰጥቶኛል ለኔ። ወለም ዩዕጢ አሐደን ሚነ ነቢይን ለማንም ነቢይ ያልተሰጠው ነገር ለእኔ ሸልሞኛል አለ። ቀብሊ ከኔ በፊት ኢላ ሲቀር አን የኩነ አላህ አዕጣ ሃሩን ለነቢላህ ሃሩን የሰጠው ሲቀር ለነቢላህ ሃሩን ሰጥቷቸዋል አሚን በሚለው ቃል እንዲጠቀሙ። ይህም የድዑ ሙሳ ነቢላህ ሙሳ ዱዓ ሲያደርጉ ወዩአምኑ ሃሩን ነቢላህ ሃሩን ግን አሚን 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 እያሉ ነበረ። ረዋሁ ኢብኑ ኹዘይማ። ይህም የሆነው ነቢላህ ሙሳ ዓለይሂ ሰላም ዱዓ ያደርጋሉ ሁሌ፣ ያ ረቢ ፍርዓውን እኮ ተጫወተብን፣ አስቸገረን፣ ይህንን ስልጣን ሰጥተኸው፣ ይህንን ሀብት ሰጥተኸው ለምንድን ነው ዱዓዬን ሙስተጃብ ማታደርግልኝ ብሎ ሲጠይቁት አላህ ስብሓነሁ ወተዓላ ነቢላህ ሙሳን ምን ይላቸዋል? በወንድም ምላስ ለምነኝ፣ አንተ ማዕስያ ወይም ወንጀል ባልሰራህባት ምላስህ ለምነኝ አላቸው። ይህ ማለት ግን ነቢያቶች ወንጀል ይሰራሉ ማለት አይደለም። ማዕሱሞች ናቸው፣ የተጠበቁ ናቸው። እንዴ ያ ረቢ ምላሴ እኮ አንድ ናት፣ በየትኛው ምላስ ነው የሚለምንህ አሉት። በወንድም ምላስ፣ በወንድም ምላስ ለምነኝ አላቸው። ያን ጊዜ ነው ቀጥታ ነቢላህ ሃሩን ጋር ነቢላህ ሙሳ የሄዱት። ሄዶ ነቢላህ ሙሳ ዱዓ ሲያደርጉ ነቢላህ ሃሩን አሚን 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 ሲሉ ዱዓው ኃይል አገኘ። አላህ ስብሓነሁ ወተዓላ አልአነ ቀድ ኡስተጂበ ዳዕዋቱኩማ አላቸው በቁርአን። አሁን ነው ዱዓችሁ ሙሉ የሆነው፣ ሙስተጃብ የሆነላችሁ አሁን ነው፣ ዱዓችሁ ግቡን መጥቶላችኋል አላቸው። እንግዲህ ዱዓ የሚያደርገው ሰው ብቻ ነቢላህ ሙሳ ነበር ዱዓ ያደረጉት። ነቢላህ ሃሩን ግን አሚን ያሉት። አሚን ማለት ዱዓ ባይሆን ኖሮ ቀድ ኡስተጂበ ዳዕዋቱኩማ አይልም ነበር። ለሁለታችሁም ዱዓችሁ ሙስተጃብ ሆኖላችኋል አላቸው። ታዲያ አልአነ ቀድ ኡስተጂበ ዳዕዋቱኩማ ይሄ ቁርአን ነው። አሁን ዱዓችሁ ሙስተጃብ ሆኗል። ፈስተቂም አላቸው፣ ቀጥሉበት አላቸው። ያን ጊዜ ነው በዛ ዱዓ ፍርዓውን ቤት እንቁራሪት በእንቁራሪት፣ ደም በደም፣ ቅማል በቅማል እንዲሆን አደረጉት።
آيات مفصلات የተለያዩ አያዎችን አሳየሁት ይላል አላህ ሱብሓነሁ ወተዓላ። በዚህ ታዲያ ይሄ ሐዲስ አይደለም፣ የሰው ቃል ነው። ሐዲሱን የቀራሁላችሁ አይደል የነገርኳችሁ? አይ ሌላ ሰው የተናገረው ልንል ነው። ምንድን ነው ታዲያ? ወይስ ከነብላሂ ሃሩን እኛ በልጠን ነው ዱዓ ሲደረግ እጃችንን ዘርግተን አሚን ማንለው? ወይስ ኩራት ነው? ኩራት ደግሞ መጨረሻው አያምርም። ወይስ ተብቃቅተናል፣ ሀብታም ነን እኛ አንፈልግም ካለ ማለት ነው የሚያሳየው። አይ ነስ የለውም ሐዲስ የለውም በምን ስንል ይህንን ተቀራለን። ኩዘይማ ናቸው እንግዲህ የዘገቡት። ታዲያ የእያንዳንዱ ሰው ለራሱ ብሎ መጠቀም ይኖርበታል። ይህንን ተእሚን አሚን ማለት ለእኔ ነው የተሰጠኝ አሉት ነቢዩ ዓለይሂ ሰላም። ስለዚህ ዱዓ ደግሞ ሙስተጃብ የሚሆነው ከሰላት በኋላ የሚደረገው ዱዓ ነው። በሌላ መጅልሳቸው ጅብሪል ዱዓ ሲያደርግ ነቢዩ አሚን ያሉበት ሐዲስ አለ። የለም ከተባለ እኔን መጠየቅ ይችላሉ። وعن عائشة رضي الله عنها أن رسول الله صلى الله عليه وسلم ذكرت عنده اليهود فقال የነቢዩ ባለቤት አይሻ ባስተላለፉልን ሐዲስ ነቢዩ ዘንድ ዓለይሂ ሰላቱ ወሰላም አይሁዳዎችን አንስቶ አወሷቸው። እነሱን ስማቸው ሲነሳ ኢነሁም ለም የሕሱዱና ዓላ ሸይእን ከማ ሐሰዱና ዐለል ጁምዓ አሉ። እነዚህ አይሁዶች እኮ አንድም የሚመቃኙን ነገር የለም፣ ጁምዓ ከተወሰደባቸው በኋላ ከጁምዓ የበለጠ ያስቀናቸውና በእኛ ላይ እንዲያስዱን ያደረጋቸው ከዚህ በላይ የለም አሉ። አለል ጁምዓ አለቲ ሀዳና አላሁ ለሃ፣ ለእኛ አላህ ሰጥቶን ለጁምዓ መርቶናል። ጁምዓን ስለተወሰደባቸው ግን በጣም ያስዱናል። እንደዚሁም ደግሞ ወደሉ አንሃ ጁምዓ ተሰጥቷቸው ነበረ፣ ጠመሙ፣ አልቀበልም አሉ። በሁለተኛው ወዐለል ቂብለት አለቲ ሀዳና አላሁ ለሃ፣ ቂብላውም እንደዚሁ ወደ ካዕባ ዞረን እንድንሰግድ አድርጎን ይህም ደግሞ እነሱን እንዲያስዱን አድርጓቸዋል፣ ይመቃኙናል። ወዐላ ቀውልና ኸልፈል ኢማሚ አሚን፣ እንዲሁም ከኢማሙ ኋላ እየሰገድን አሚን በሚለው ቃል ይሄም ያቃጥላቸዋል ብሎ ነው የተናገሩት። ረዋሁ አሕመድ ወብኑ ማጀህ ወብኑ ኹዘይመ ሙኽተሰራ። ማ ሐሰደትኩም አልየሁዱ ዐላ ሸይእን ማ ሐሰደትኩም ዐላ ተእሚን ወሰላም። በሌላም እንደዚሁ አይሁዶች በኃይለኛው የሚመቃኟችሁ አሚን በሚለውና አሰላሙ አለይኩም በሚለው ይሄ ነው ያቃጠላቸው፣ ከዚህ የበለጠ የሚያቃጥላቸው ነገር የለም በማለት ነቢያችን ዓለይሂ ሰላቱ ወሰላም ገልጸዋል። ስለዚህ አይሁዶች ደግሞ ይህንን እነሱ የተነጠቁት ነገር እኛም እንድንነጠቅ ነው የሚፈልጉት፣ በእኛም እንዲወሰድብን ነው የሚፈልጉት። አይደለም ምቀኛ ይሄ ነው ጠላት። ታዲያ ሙሉ ሙእሚን ማለት ዱዓ በሚደረግበት ጊዜ አሜን ማለት፣ ወንድሙን ሲያገኝ አሰላሙ አለይኩም ማለት፣ አላ መን አረፍተ ወመን ለም ተዕሪፍ፣ ያወቅከውም ያላወቅከውም ሙስሊም እስከሆነ ድረስ አሰላሙ አለይኩም ማለት አብዛ በሚል ትእዛዛቸውን አስተላልፈዋል። ይሄ ነው ትልቅ ውጤት አለው። በነፍስያና ወይም በሀዋ ዝም ብለን መሄድ የለብንም። ምክንያቱም የሚጎዳን ነገር ጉዳቱንም ጥቅሙንም የምናውቀው አሁን አይደለም፣ በአኼራ ነውና።
ነገር ግን ነቢያችን ያስተላለፉትን ነገር መቀበልና ስራ ላይ ማዋል ግድ ይለናል። ምክንያቱም ለእኛ የሚጠቅመንን ነገር ነው እንጂ የሚነግሩን የሚጎዳን ነገር አይደለም። ለዚህ ነው ሁሉም የኔ ኡመት ጀነት ይገባል እምቢ ያለኝ ሰው ሲቀር። ማነው እምቢ የሚለው? የኔን መልእክት ሰምቶ ስራ ላይ ያላዋለ ነው ነው። ስለዚህ በዚህ ሰዎች ትላልቅ የተከበሩ ሰዎች የሰሩትን ዒባዳ ተከትሎ መስራት ትልቅ ደረጃ ያደርሳል እንጂ የሚያወርድ ነገር የለም። መን አሐበ ቀውመን ፈሁወ ሚንሁም፣ ሰዎችን የወደዳቸው ሰው ከእነሱም ጋር ነው በሚልም ሐዲሳቸው ገልጿል። እንግዲህ ለሁላችንም ሙሉ ኢማንና ሙሉ አቅል አላህ ይስጠን፣ ሙሉ ሙሐባም አላህ ይስጠን፣ ሙሉ ወሕዳንያም አላህ ይስጠን። يا ذا الجلال والإكرام. اللهم أصلح شأننا وشأن المسلمين ولا تكلنا إلى أنفسنا طرفة عين ولا أدنى من ذلك يا رب العالمين. اللهم سلم بلادنا وبلاد المسلمين. اللهم احفظ بلادنا من عدوان المعتدين وظلم الظالمين يا حي يا قيوم. اللهم أعز الإسلام والمسلمين. اللهم انصر وانصر إخواننا المجاهدين في سبيلك في كل مكان ولا تكلنا إلى أنفسنا طرفة عين ولا أدنى من ذلك يا رب العالمين. وآخر دعوانا الحمد لله رب العالمين. صلى الله على سيدنا محمد وعلى آله وصحبه أجمعين. والسلام عليكم ورحمة.